በስርዓተ ቅዳሴ አንድ ሁልጊዜም ጥያቄ የሚያስነሳ ካህኑ በቅዳሴ መካከል የሚያደርጉት ነገር አለ። ይኸው ምንድነው? ንጹሕ የሆነ ቢኖር ከስጋው ከደሙ ይቀበል፣ ንጹሕ ያልሆነ ግን አይቀበል። እጄን ከአፍአዊ ወይም ከውጫዊው እድፍ ንጹሕ እንዳደረግኩ ደፍራችሁ ወደ ስጋው ደሙ ብትቀርቡ እኔ በእናንተ መተላለፍ ዕዳ የለብኝም፣ ኃጢአታችሁ በራሳችሁ ይመለሳል እንጂ እኔ ከደሙ ንጹሕ ነኝ ብለው ይታጠባሉ። ተዘጋጅታችሁ ባትቀርቡ ይላሉ። እና ይህንን የሚሰሙ ሰዎች ምን ይላሉ? ማስፈራራት አይሆንም ወይ? እንደውም ይሄ ቦታ ሲደርስ ቅር የሚለው ሰው አለ። እንደው ቤተክርስቲያን ይህን ነገር ባታደርገው። ግን በመጽሐፍ ቅዱስ አይን እስቲ በመጽሐፍ ቅዱስ መነጽር እንመልከተው። ቤተክርስቲያን ንጹሕ የሆነ ቢኖር ከስጋው ከደሙ ይቀበል እንድትል እንግዲህ የቤተክርስቲያን አባቶች፣ ቀደምት አባቶች፣ ሐዋርያት ደግሞ የሰጧት መሰረት አለ። እኚህ ካህን የሚናገሩት ንጹሕ የሆነ ቢኖር ከስጋው ከደሙ ይቀበል፣ ባይቀበል በዘላለም እሳት እንዳይቃጠል ነው የሚሉት። በሐዋርያው ቅዱስ ጳውሎስ በቆሮንቶስ ምዕራፍ 11 ግን የሰማዩን ብቻ ሳይሆን የምድርም ጨምሮ ተናግረዋል። ይህን የጌታ ስጋና ደም ይላል ሳይገባው የሚቀበል ቢኖር የጌታ ስጋና ደም ዕዳ አለበት። እንግዲህ ስናነጻጽረው የትኛው እንደሚከብድ እንግዲህ እንድንመለከተው የጌታ ስጋና ደም ዕዳ አለበት። ልብ አድርግ። እንግዲህ የጌታ ስጋና ደም ዕዳ ማለት ሰው የገንዘብ ዕዳ ቢኖርበት ይከፍላል፣ ሌላም ነገር ቢኖር፣ ስጋው ደሙ ግን ከየት አምጥቶ ነው የሚከፍለው? የጌታ ስጋና የስጋው የደሙ ቁራሽ ከሰማይና ከምድር በላይ ነው ዋጋው። ስለዚህ ለእግዚአብሔር እግዚአብሔርን ልትከፍለው አትችልም። ምን አለ? የጌታ ስጋና ደም ዕዳ አለበት። ነገር ግን ሰው መጀመሪያ ራሱን ይፈትን፣ ከዛ ከስጋው ከደሙ ይቀበል ይልና በዚህ ምክንያት ይላል የደከሙ የታመሙ ሰዎች አሉ። የደከሙ ማለት የጀመሩትን የማይጨርሱ ተቅበዝባዥ የሆኑ ሰዎች አሉ፣ ሳይዘጋጁ የተቀበሉ። የታመሙም አሉ ደግሞ ደዌ የስጋ ህመም ማለት ነው። አያሌዎችም አንቀላፍተዋል፣ የሞቱም አሉ ይልና መጨረሻ ላይ ነገር ግን በሚፈረድብን ጊዜ በዕለተ ምጽአት ማለት ነው ከዓለም ጋር እንዳንኮነን ነው አሁን የምነግራችሁ፣ ራሳችሁን ፈትኗል። አሁን ቅዱስ ጳውሎስ የኩነኔውን ነገር መቼ ነው ያመጣው? መጨረሻ ላይ። ከዛ በፊት በምድርም እያላችሁ እንዲህ እንዲህ ያለ አለው ብሎተናል። አሁን የኛ ካህናት እንዳትታመሙ እንደዚህ እንደዚህ ብለው የምድሩንም አልጨመሩም። በቃ ኩነኔውን ነው። ኩነኔው ደግሞ በመጽሐፍ ቅዱስ የተቀመጠ ነገር ነው። ስለዚህ ሁለተኛው ነገር የክርስቶስ ስጋና ደም መድኃኒት ነው አይደል? መድኃኒት ነው። ኃጢአት በሽታ ነው እንደ መጽሐፍ ቅዱስ። መድኃኒት ክርስቶስ ነው። የሚሰጡን ሕክምና ካህናት እንደ ሐኪሞች ናቸው። የሚሰጡን ሕክምና ደግሞ ንስሐ ነው። የሚሰጡን መድኃኒት ስጋው ደሙ ነው። ሐኪም ቤቷ ደግሞ ቤተክርስቲያን ናት። ቅዱስ ዮሐንስ አፈወርቅ ቤተክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም ብሎ ለፍርድ ሳይሆን ለሕክምና ነው። የሚሰጠን ቀኖና የሚሰጠን ስግደትም ቅጣት ሳይሆን medication ነው የሚሰጠን፣ እንዲሻለን ነው፣ ከኃጢአት እንድንላቀቅ። ስለዚህ ስጋው ደሙ መድኃኒት ከሆነ የትኛው ሐኪም ነው መድኃኒት እንደፈለክ አድርገህ ዋጥ ብሎ የሚሰጠው? አሁን ሐኪም ቤት ስንሄድ መድኃኒት ከመስጠታቸው በፊት ይህንን መድኃኒት ይህን እንዳትበላ፣ ይህን እንዳትጠጣ፣ ይህን ተጠንቀቅ ይላሉ አይደል እንዴ? ለምንድን ነው? እንዳንጎዳ ነው። አላግባብ ወስደ ነው እንዳንሞትበት ነው። ስለዚህ ካህናት ሐኪሞች ከሆኑ የክርስቶስ ስጋና ደም መድኃኒት ነው ብሎ ያመነ ሰው ዝም ብሎ እንዲሰጠው መጠበቅ የለበትም። ያሳስቡናል። ቤተክርስቲያን ዛሬ ታሳስበናለች። ነገ ግን አምላካችን ቢፈርድብን አሜን ብላ ነው የምትቀበለው። ከእሱ አንጻር ናታ፣ የእሱ አካል ናት ቤተክርስቲያን። ስለዚህ ዛሬ ከዓለም ጋር እንዳንኮነን የምገስጻችሁ እንዳለው ቅዱስ ጳውሎስ ነው። ስለዚህ መድኃኒት ነው ስትቀበሉ ተጠንቅቃችሁ ብላ ቤተክርስቲያን መናገሯ ምንም ጥፋት የለውም። ከደሙ ንጹሕ ነኝ ለምን አሉ ከሆነ ደግሞ ከደሙ ንጹሕ ነኝ ጲላጦስ ብቻ እኮ አይደለም ቅዱስ ጳውሎስም ብሏል። ሐዋርያት ሥራ ላይ ያስተማራቸው ሰዎች አልሰማ ሲሉት እኔ ከደማችሁ ንጹሕ ነኝ ካሁን በኋላ አላስተምርም ብሎ ተነስቶ ሲሄድ መንፈስ ቅዱስ ተገልጦ ገና በዚህ ከተማ ብዙ ቢቀረኝ አለ ሕዝብ፣ ስለዚህ ተመልስ አስተምራለሁ ይላል። ከደሙ ንጹሕ ነኝ እኮ የጲላጦስ ብቻ ሳይሆን የሐዋርያትም አነጋገር ነው። ስለዚህ በዚህ መሰረት ነው። ሁለተኛው ነገር እንግዲህ ይሄ ሲባል ደግሞ ስጋውን ደሙን ለመቀበል እያሸሸችን አይደለም፣ ተዘጋጁ እያለችን ነው። ቢያንስ ሰው የሚችለውን ያህል እንዲዘጋጅ ነው እንጂ በምንም ተአምር ሰው ለስጋው ደሙ ብቁ ሊሆን አይችልም። ለንጹሕ ባህርይ አምላክ ብቁ ሊሆን አይችልም። እመቤታችን ናት ነጽታ የተገኘች እሱን ለመቀበል ማለት ነው። ለዚህ ነው ቅዱስ ባስልዮስን በጸሎቱ አንቺ እሱን ስትቀበይ የነበረሽን ንጽሕና ቅድስና ለእኔ አድርጊው ብሎ እስከ መጸለይ ደረሰው ውዳሴ አምላክ በምንለው ጸሎት ላይ። ስለዚህ ስርዓተ ቅዳሴ ላይ ስጋው ደሙ በዚህ መልኩ ይሰጣል። ሌላው ነጥብ አንዳንድ ሰው ስጋውን ደሙን ከመቀበል ይሸሻል።
ይህንንም ደግሞ ምክንያት አድርጎ የሚያቀርበው ከአክብሮት ነው። ነገር ግን አምላካችን ኢየሱስ ክርስቶስ ስጋውን ደሙን የሰጠን የሰማይ አምላክ ግብዣ ነው። አሁን አንድ ንጉሥ ጠርቶ እንካ ይሄን ብላ ብሎ ሊሰጥህ ሲል እምቢ ብለህ ብትወጣ አክብሮት አይደለም። ስለዚህ ይህንን ስጋዬን ደሙን ብሉ ጠጡ ብሎ የሰጠውን አምላካዊ ጥሪ መግፋት የለብንም። ቤተክርስቲያን ሁሌ ነው የምትቀድሰው። ፀሐይ መቼስ የሚሞቅ የለም ብላ አትወጥም፣ መውጣት አትተውም አይደል? ብንሞቅም ባንሞቅም። ስለዚህ ቤተክርስቲያን ፀሐይ የተባለ ክርስቶስን ስጋውና ደሙን በየዕለቱ ነው የምትፈትተው የማናገኝበት ጊዜ እስኪመጣ ድረስ፣ እስኪያበቃ ድረስ። ስለዚህ ይህን መድኃኒት አለመቀበል አይደለም አክብሮት፣ ግን ብቁ ነኝ ማለት ደግሞ አይገባም። ምክንያቱም ብቁ ነኝ ካልክ ብቁ አይደለህም በሃይማኖት። ብቁ ነኝ ማለት ራሱ ብቃትን አያሳይም። እንደውም ቅዱስ ጳውሎስ የበቃን እንደሆን ወይ እንዳልሆን ለማሰብ ራሱ የበቃን አይደለንም ይላል። ነኝ አይደለሁም ብቁ ነኝ ብለን ለማሰብ። ሌላው እዚህ ላይ እንደው የመጨረሻ ማሳያም ይሆናል። በምድር ላይ ከሴቶች ከተወለዱት ሁሉ ቅዱስ ሰው ማን ነው? ከሴቶች ከተወለዱት መጥምቁ ዮሐንስ ነው ይላል ጌታ አይደለ? ከሴቶች ከተወለዱት ሁሉ መጥምቁ ዮሐንስን የሚያህል አልተነሳም አለ ጌታ። እንዴ ምን ነው ከእመቤታችን ይበልጣሉ? አይበልጥም። እሱማ ሰግዶ አይተናል አይደለ እንዴ በማህፀን እያለ። ስለዚህ ከሷ በታች ነው። ጨረቃም ከእግሮቿ በታች ያላት ይላል ራእይ ዮሐንስ። ጨረቃ የተባለ ዮሐንስ መጥምቅ ነው። በጨለማው ብሉይ ኪዳን ያበራልን ፀሐይ ክርስቶስ ሲመጣ ጨረቃ አታስፈልግም ብሎ እርሱ ሊልቅ እኔ ላንስ ይገባል ያለ ዮሐንስ ነው። ስለዚህ ዮሐንስ ከሴቶች ሁሉ ከተወለዱ ንጹሕ ነው፣ ባህታዊ ነው፣ ቅዱስ ነው። ምን አለ እሱ ስለ ክርስቶስ ሲናገር ጫማውን ምን ልል የማይገባኝ ልፈታ። እንደውም ሶስት ወንጌላት ላይ ሄደን ስናየው አነጋገሩ ይለያያል። በአንደኛው ወንጌል ምን ይላል? የእግሩን ጫማ ልሸከም የማይገባኝ ይላል። ሁለተኛው ላይ ልፈታ የማይገባኝ ይላል። ሶስተኛው ላይ ደግሞ ተጎንብሼ የምትል ቃል አለች። ተጎንብሼ እንግዲህ የዮሐንስን ትሕትና ተከፋፍለው ነው የጻፉት ወንጌላውያን ልቡን አይተው እንጂ አንተ የአንድን ሰው ጫማ ለመሸከም መጀመሪያ ምን ማድረግ ያስፈልጋል? ማጎንበስ፣ መፍታት ያስፈልጋል። ለመፍታት ደግሞ ማጎንበስ ያስፈልጋል። ስለዚህ ዮሐንስ ጫማውን ለመሸከም ብቻ ሳይሆን ለመፍታት፣ ለመፍታት ብቻ ሳይሆን ለመፍታትም ማጎንበስ አይገባኝም ብሏል። ዮሐንስ ቅዱስ ዮሐንስ ነው ይሄን ያለው። እንግዲህ ልባር ቅዱስ ዮሐንስ ከሴቶች ከተወለዱት ሁሉ ንጹሕ የሆነ ዮሐንስ የክርስቶስን ጫማ ለመንካት የማይገባው ከሆነ እኛ ስጋውን ደሙን ለመቀበል እንዴት ይገባናል? ይሄ የማይታሰብ ነገር ነው። ምንም እንደ ዮሐንስ ንጹሕ ብንሆን እንኳን ለስጋው ለደሙ ለጫማው አንበቃ፣ ለጫማው ራሱ ማለት ነው። ስለዚህ በዚህ ትህትና ሆነን ማስቀደስ መቁረብ ይገባል። ሁልጊዜም ይሄ ህይወታችን ነው። መሞታችን አይቀርም እኮ አጭር ጊዜ ነው የምንኖረው እዚህ ምድር ላይ አይደል እንዴ? ስለዚህ ለዛኛው ህይወት ሁልጊዜ መጀመር አለብን የሰማዩን ኑሮ። ክርስቲያን እንደዛ ነው። ካሁኑ ስጋውን ደሙን በዛ ላይ ስጋው ደሙ መቀበል እኮ ለመጽደቅ ለሰማይ ብቻ አይደለም የሚጠቅም፣ በምድርም እያለን ረድኤተ እግዚአብሔር ያስፈልገናል አይደል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ነው። አምላካችን ደግሞ ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል ብሏል። ስለዚህ ከኛ ጋር እንዲሆን እግዚአብሔር መቀበል አለብን። ስጋውን ደሙን አስቀድሶ መቁረብ ሐዋርያትን መምሰል ነው። ቆርቦ በሰላም ግቡ ሳይባል መውጣት ይሁዳን መምሰል ነው። በአንጻሩ ደግሞ አስቀድሶ እንደው ለዛሬ ብቁ አይደለሁም ብሎ ደግሞ ግን በቅዳሴው እስከ መጨረሻው መገኘት ደግሞ ያ የመቶ አለቃ ምንድን ያለው ጌታ ሆይ ከቤቴ ጣራ በታች ልትገባ አይገባኝም ያለው ሰው ምሳሌ መሆን ነው። ስለዚህ እንግዲህ ቅዳሴን ተግተን ማስቀደስ ይገባል። እግዚአብሔር ቢፈቅድ ደግሞ በሰማይ እናስቀድሳለን ብለን ነው ተስፋችን። እግዚአብሔር ለዛ ያብቃን ሁላችን።